ሰላም ጤና ይስጥልኝ። ዶክተር ዮናስ ነኝ። ስለ አእምሮ ጤና እንወያያለን። ለዛሬ ይዤላችሁ የመጣሁት ርዕሰ ጉዳይ የእህትና የወንድም ፉክክር የሚለውን ይሆናል። መጀመሪያ እስቲ አንድ ምሳሌ የምትሆን ነገር ላሳያችሁ። እማዬ ይሄ ባቢ ይማታል። ለምንድን ነው የምትመታት? እሷ ናት መጀመሪያ የመታችኝ። ለምንድን ነው የመታሽው? እሱ ነው መጀመሪያ የሰደበኝ። ለምንድን ነው የሰደብካት ባቢ? እሷ ናት መጀመሪያ የሰደበችኝ። እሱ ነው መጀመሪያ የሰደበኝ። እንግዲህ የእህትና የወንድም ፉክክር ወላጆችን እንደዚህ ነው አንጎል የሚያደርገው እና ስለ እህት ወንድም ፉክክር እናያለን ማለት ነው። የእህትና የወንድም ፉክክር እንግዲህ normal ነው፣ ይጠበቃል። መፎካከር አለ፣ መጣላት አለ፣ አልፎ አልፎ መደባደብም ሊኖር ይችላል። ይሄ normal እንደሆነ መጀመሪያ ማወቅ ያስፈልጋል። ነገር ግን ወላጆች በአግባቡ ካልያዙት ለብዙ ነገር ወደ ብዙ ነገር ሊመራ ይችላል። አንዳንድ ጊዜ ህጻናት ወላጆቼ ለእኔ አያግዙም ብለው ሲያስቡ ለራሳቸው ያላቸው ስሜት ይለወጣል ማለት በራስ መተማመናቸው ላይ አሉታዊ ተጽዕኖ ሊያሳድር ይችላል። ስለዚህ ወላጆች የእህት የወንድም ፉክክርን እንዴት እንደሚያስተናግዱ ማወቅ አለባቸው። የተወሰኑ ነጥቦችን እላችኋለሁ። የመጀመሪያው ጥቃቅን የሆኑ ፉክክሮች ከሆኑ ባላየ ላሽ ማለት ነው። ህጻናት አንዱ አንደኛውን ካልመታው ካልደበደበው ጉዳት ማይደርስባቸው ከሆነ ችግርን solve እንዴት እንደሚያደርጉ የሚማሩበት opportunity ነው ማለት ነው። ስለዚህ ሲፎካከሩ ሲከራከሩ ምናምን ጥቃቅን ነገሮች ወላጆች ባላየ ላሽ ማለት ያስፈልጋል ማለት ነው። ሁለተኛው አቃጣሪነትን ማበረታታት የለባቸውም። ድሮ ምን ይባላል? ሂድና አቃጥር አንካሳ ዶሮ ሳይቀድም ይባላል። አንዳንድ ልጆች በቃ አንካሳ ዶሮ አይቀድማቸውም ሄደው እንትን ሲሉ ማለት ነው። አንዳንድ ጊዜ ወላጆች እንግዲህ ሁል ጊዜ ሄዶ የሚያቃጥረው የሚናገረውን ልጅ እንደ ተበዳይ አድርገው ሌላኛውን ደግሞ እንደ በዳይ አድርገው ሁሌ እንትን የሚሉ ከሆነ ያኛው ልጅ ላይ የሚያደርሱት ነገር ስነ ልቦናው ላይ ከፍተኛ አሉታዊ ተጽዕኖ ይኖራል ማለት። ከዛ ባሻገር ደግሞ የሆነ ችግር ሲፈጠር ህጻናት ሮጠው ወላጅ ጋር እንዲሄዱ አይደለም የሚፈለገው፣ ራሳቸው ችግሩን መፍታት ይኖርባቸዋል። ለወደፊትም ለህይወትም የሚጠቅም የህይወት ክህሎት ስለሆነ ሁሉም ቦታ ላይ እንግዲህ ችግር አለ። በየጊዜው ስራ ቦታ ላይ ችግር አለ፣ የፍቅር ግንኙነት ላይ ችግር አለ፣ ከጓደኞች ጋር ችግር ይኖራል ወዘተ። ስለዚህ ለወደፊትም የሚያጋጥም ነገር ስለሆነ የፉክክሩ፣ አለመግባባቱ ወዘተ እሱን እንዴት solve ማድረግ ይቻላል የሚለውን at an early age እንዴት መፍታት እንዳለባቸው ማወቅ አለባቸው። ስለዚህ ልጆች እንዲያረገኝ ማማ ወይም ደግሞ ባቢ እንትና መታኝ ምናምን ያሉ እንትን ሲሉ ችግሩን እንዴት ነው solve የምታደርጉት የሚለው ላይ focus ማድረግ አለባቸው ማለት ነው። አንዳንድ ወላጆች በቃ radical የሆነ እርምጃ ይወስዳሉ። ለምሳሌ አንድ ኳስ ላይ ባቢና ሚጣ ቢጣሉ ማለት ነው፣ እኔ ነኝ የምጫወተው ኳሱን፣ እኔ ነኝ የምጫወተው ብለው ቢጣሉ ወላ በቃ እንደውም ሁለታችሁም አትጫወቱም ብለው ኳሱን ሊወስዱት ይችላሉ። ይሄ ምንም skill አላስተማሯቸውም ለልጆቹ። ስለዚህ ልጆቹን አምጥቶ እንዴት ብናደርግ ይሻላል፣ ኳሱን አንተም ትፈልጋለህ አንቺም ትፈልጊያለሽ፣ ያለው አንድ ኳስ ነው። ስለዚህ እንዴት እናድርግ የሚለውን ይሄ ድርድር፣ ምርጫ ወዘተ የሚባሉትን በቤት ውስጥ በህይወታቸው አስፈላጊ ለሆነ ነገር እያስተማርናቸው እንዲሄዱ ማድረግ ይቻላል ማለት ነው። ሌላኛው ወላጆች በተቻለ አቅም አድሎን ይሄ ለአንዱ ማገዝን መጠንቀቅ አለባቸው። የሚያሳድረው ተጽዕኖ በጣም ከባድ ስለሆነ ማለት ነው። ስለዚህ የሆነ ነገር የሚገዛ ከሆነ የሚቻል ከሆነ በአቅማቸው በደረጃቸው ለሁለቱም እድል መስጠት። ስለዚህ ልጆች የሚፈልጉትን ነገር ወስነው መርጠው ኃላፊነቱንም የሚከተለውንም ኃላፊነት እንዲያደርጉ እድል ማመቻቸት ያስፈልጋል ማለት ነው። ስለዚህ የሚሰጣቸውም እድሎች የቲቪ እድልም ሊሆን ይችላል፣ ወጥቶ መጫወትም ወዘተ እኩል በተቻለ አቅም ማድረግ ያስፈልጋል። አንዳንድ ጊዜ ግን በእድሜ ልዩነት፣ በጾታ ወይም በተለያየ ምክንያት ለአንዱ የሚደረገው ለሌላው ላይደረግለት ይችላል። እንደዛ በሚሆንበት ሰዓት ደግሞ ቢያንስ explain ማድረግ ያስፈልጋል። ለምሳሌ አንድ ልጅ እድሜው ከፍ ስላለ ወጥቶ መጫወት ከተፈቀደለት አንተ አሁን ታናሽየውን አንተ እድሜ ትንሽ ነው፣ ስለዚህ አንተም 7 ዓመት ሲሆን ሄደ መጫወት ይፈቀድልሃል። አሁን እሱም የሄደው ስለምንወደው ወይም ምናምን ሳይሆን 7 ዓመት ስለሆነ መውጣት ስለሚችል ነው ብሎ explain ማድረግ ይጠበቃል ማለት ነው። ዞሮ ዞሮ ግን እንደዚህም ሆኖ የእህትና የወንድም ፉክክር ብዙ ወላጆችን አንጎል እንዳደረገ ነው። ለዚህ ነው እንግዲህ አንድ ልጅ ያለው ሰው ወላጅ ይባላል። ሁለትና ከዛ በላይ ልጆች ያላቸው ሰዎች ግን ወላጅ ሳይሆን ዳኛ ነው የሚባሉት ይባላል ማለት ነው። ለዛሬ ይዤላችሁ የመጣሁት ርዕሰ ጉዳይ ይሄንን ይመስላል።
ስለ አእምሮ ሕክምና፣ ስለ አእምሮ ጤና ጥያቄ ካላችሁ በፌስቡክ Mental Wellness ላይ inbox ብታደርጉ ምላሽ ሰጣችኋለሁ። ሁልጊዜ እንደምለው ያለ አእምሮ ጤና ጤና የለም። ደህና።